ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም ተመልሰናል ማለት ነው። ይህ አትሮኒውስ ቲዩብ ነው። የዕለቱን መረጃ ነው። እጅግ ተወዳጁ ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ለአድናቂዎቹና ለመላው የኢትዮጵያ ሕዝብ በኮሮና ቫይረስ ዙሪያ መልእክቱን አስተላልፏል ማለት ነው። መልእክቱን ያስተላለፈው አጠር ባለች ደብዳቤ ወይም ትንሽዬ ጽሁፍ ነው ማለት ነው። እሷን ይዤላችሁ መጥቻለሁ። ተከታተሉኝ። በሀገር ውስጥ እና በመላው ዓለም ለምትገኙ የተወደዳችሁ ኢትዮጵያውያን ወገኖች በሙሉ በቅድሚያ የከበረ ሰላምታዬን እያቀረብኩ፣ ከቅርብ ጊዜ ወዲህ ዓለማችን ስጋት ላይ ከጣለው የወረርሽኝ አደጋ ራሳችሁንና ቤተሰባችሁን ለመጠበቅ አስፈላጊውን የቅድመ ጥንቃቄ መርሆችን በአግባቡ እንድትከታተሉ በአክብሮት ለማስታወስ እወዳለሁ። ጊዜው የእግዚአብሔር ነውና የአባቶቻችን አምላክ ቅዱስ እግዚአብሔር ከሁላችንም ጋር ይሁን፣ አሜን። ፍቅር ያሸንፋል። ቴዎድሮስ ካሳሁን ይላል። እንግዲህ ውድና የተከበራችሁ ቻናላችን ተከታታዮች፣ እጅግ የምንወደው የምናከብረው የህዝብ ልጅ የሆነው ቴዎድሮስ ካሳሁን ወይም ቴዲ አፍሮ እንግዲህ ሁልጊዜም የኢትዮጵያ ሕዝብ በተጎዳበት ጊዜ ከኢትዮጵያ ሕዝብ ጎን እንደሆነ እናውቃለን ማለት ነው። አሁንም እንግዲህ ህዝብን ለማንቃት ህዝቡ ይህን በሽታ ወይም ይህን ወረርሽኝ ችላ እንዳይለው የበኩሉን እየተወጣ ተወጥቷል ማለት ነው። በዚህ መልእክት አማካኝነት እንግዲህ ሁላችንም ለዚህ በሽታ ትኩረት ልንሰጥ ይገባል። ለዚህ በሽታ ትኩረት ያልሰጡ ብዙ ሀገራት ዋጋ እየከፈሉበት እናውቃለን። ለምሳሌ አሁን ጣሊያን ላይ ሲጀምር እንደ ቀልድ የታየው በሽታ አሁን መቆጣጠር አልቻልከው፣ ከ6,000 በላይ ህዝብ ጨርሷል ማለት ነው። ስለዚህ ሁላችንም በሀገራችን እንዲህ አይነት ክስተቶች እስኪፈጠሩ ወይም እንዲህ አይነት እልቂቶች እስኪፈጠሩ መጠበቅ የለብንም። ሁላችንም ልንቆጣጠረው የምንችለው ከአሁኑ ከግላችን በመጀመር ነው ማለት ነው። ስለዚህ ራሳችንን፣ ቤተሰቦቻችንን እና ሀገራችንን ከዚህ በሽታ ለመሸሽ ወይም እዚህ በሽታ ላይ ላለመዳረግ መጀመሪያ ራሳችንን ከዛ ቤተሰብ ከዛ ሀገር እያልን እንቀጥላለን ማለት ነው። እንግዲህ ለምን እንደምንችለው ሁላችንም ጥንቃቄ እናድርግ። እግዚአብሔር ኢትዮጵያና ሕዝቦቿን ከዚህ በሽታ ይጠብቅን የምንለው በሌላ መረጃ በሌላ ፕሮግራም እመለሳለሁ ማለት ነው። እስከዛው በያላችሁበት እጅግ ሰላማችሁ ይብዛ እላለሁ። ለቻናላችን አዲስ ሆናችሁ ቻናላችን subscribe በማድረግ ወዳጅ ዘመዳችንን እያበዛችሁ ተከታተሉ እንላለን። በሌላ መረጃ በሌላ ፕሮግራም እስክንመለስ በያላችሁበት ሰላም ሁኑ።